ሰበር ዜና ውድና የተከበራችሁ ተመልካቾቼ እንደምን አላችሁ? እንደምን ዋላችሁ? የዕለቱን መረጃዎች ይዤላችሁ መጥቻለሁ። መረጃውን ለማግኘት በቅድሚያ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ተቀላቀሉ። ለቻናል አዲስ የሆናችሁ እንደተለመደው like እና share፣ subscribe ማድረጋችሁን አትርሱ። ላለሁ والسلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ አማን። ያው ዛሬ ትንሽ ዘግየት ብልም የዕለቱን መረጃዎች ይዤላችሁ መጥቻለሁ ማለት ነው። ሁላችሁም subscribe ያላረጋችሁኝ subscribe አድርጉኝ። Like share እያደረጋችሁ ለምታበረታቱኝ ደግሞ አላህ ይስጥልኝ፣ ከልብ ነው የማመሰግነው። ሁላችሁም አሁንም like share እያደረጋችሁ እንድታበረታቱኝ በትህትና ጠይቃችኋለሁ። ውድ ተመልካቾቼ ሁሉ ሰላም፣ ሁሉ አማን። እንዴት ነው የረመዳን ዝግጅት? እንዴት አድርጎ ይዟችኋል ማለት ነው? ሁላችሁም እንግዲህ በቻላችሁት አቅም ራሳችሁን ዝግጅት ለማድረግ ሞክሩ ማለት ነው። እንግዲህ ቀጣዩ መጪ ረመዳን ነው። ለቀጣይ ረመዳን ደግሞ እንድንደርስ ያድርገን ኢንሻአላህ። ሁላችሁም like አድርጉ፣ subscribe አድርጉ። ሁላችሁም እወዳችኋለሁ፣ አከብራችኋለሁ። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን በያላችሁበት የዓለም ዳርቻ ሁናችሁ ለምትከታተሉኝ ተመልካቾቼ ከልብ ከልብ ነው የማመሰግነው። አሁንም subscribe ያላደረጋችሁኝ subscribe አድርጉ፣ like share አድርጉ። ወዳችኋለሁ ይላችሁ። እንግዲህ ይቺ ቦታ እኔ በጠፋው ሰዓት ትናፍቃችኋለች አይደለም? ያው ዛሬ እንኳ ቪዲዮ ለመቀረጽ አልቻልኩም ነበረ፣ ግን ስለምትናፍቁኝ ያለችኝን ጊዜ ማለት ነው አሳጠርኳትና ስራውን በመሀል ተወት አድርጌ ጠፍቼ ነው የመጣሁት ለእናንተ ቪዲዮ ለመቀረጽ ማለት ነው። እና ስራ በጣም በጣም እየበዛብን ነው። እንግዲህ የመዲያም ቅመሞችዬ ፈጣሪ ይገዛችሁ ይገዘን። ረመዳን ሲባል ለእኛ ትንሽ ከበድላን ከስራው ጋር ማለት ነው። አላህ ይገዘን ኢንሻአላህ። ጾመን ደግሞ ከተጠቃሚዎች ይበለን፣ ምላሳችንንም ፈጣሪ ይሰብስብልን። የምሬን ነው የምላችሁ፣ የገዛ ምላሳችን ነውና ችግር የሚሆነን በሽታ የሚሆነን ማለት ነው። ምላሳችን ፈጣሪ ሰብስቦልን ጾማችንንም ደግሞ ተቀባይ ያደርግልን እያልኩኝ ሁላ የምንጊዜም ዱዓዬ ነው እና ሁላችሁም subscribe አድርጉኝ please። እንግዲህ ከሳምንት 5 ቀን ነው የቀረው፣ እንግዲህ ሊያልቅ ሻህሩ 5 ቀን ነው የቀረው። بإذن الله እንግዲህ አላህ سبحانه وتعالى ጾመው ከሚጠቀሙት ባሪያዎች ይበለን ሁላችንንም። ራሳችሁን ዝግጁ አድርጉ። ያው እንግዲህ አሁን እንኳ busy ነን። ሰሞኑን እኮ view የለም እናንተ፣ ግድግዳ ፈግፈገው ነው እንጂ ሰው የለም ሰሞኑን ማለት ነው። እና ይህ ግድግዳ ፈግፈጋ ምናምን የምር ራሳችሁን ጠብቁ። ስላም ምናምን ላይ ስትሰቀሉ ብዙ ልጆች እየወደቁ ምናምን እየታመሙ ቤት እየሄዱ እየተቀመጡ ነው እና ማለት ነው። እና ደግሞ ስራ ካላችሁ ስራ ለፈቱ ጓደኞቻችን እንረዝቃቸው እላለሁ ማለት ነው። ሁላችሁም subscribe አድርጉ፣ ራሳችሁን ጠብቃችሁ አጽዱ። የሰው ልጅ ከቀን በኋላ ነው ይባላል እና ካላህ በታች ስላም ምናምን ላይ ስትሰቀሉ አቅላችሁ ጋር ሆናችሁ ሲታራ ስታወርዱ ብዙዎቹ ሳከኛ የሚሆኑት የሚሰበሩት ወገባቸው እግራቸው የሚሰበረው እንዲሁም ደግሞ
መስታወት ምናምን የሚቆርጣቸው አቅላችን ጋር ሆነን ካላህ በታይ ብንሰራ ባይኔ ማለት ነው። ሁላችሁንም ወዳችኋለሁ። ውድ ኢትዮጵያውያን፣ ውድ ኤርትራውያን ላይ ጠብቃችሁ በያላችሁበት ቦታ እንግዲህ ረመዳንን በሰላም ተቀብለነው በሰላም የምንሸኘው ያድርገን። ሁላችሁም ዱዓ አድርጉ። እስኪ ጸሎትና ዱዓ እናድርግ። በመንገድም ላይ ያለው እህት ወንድሞቻችን በሰላም ያስገባቸው፣ ካሰቡት ያደርሳቸው፣ አላህ ከክፉ ነገር ሁሉ ይጠብቃቸው እያላችሁ ለእነሱም ዱዓ አድርጉላቸው። ከባድ ነው፣ ብዙዎች እየወጡ እየቀሩ ነውና አላህ ይጠብቃችሁ፣ በሰላም ያስገባላችሁ በመንገድ ላይ ያሉ እህት ወንድሞቻችን ማለት ነው። እና ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዙ ተተረፍ ይበልልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።